በዓል እንደመሆኑ መጠን በጋራጆች እንግዲህ ከ5 ሰዓት በፊት አንችልም ብለውኛል። ራሴ ላርደው ነው ከልጆቼ ጋር ሆኜ ማለት ነው። አሁን ልጆቼን ገባው ቀሰቀስኳቸው። ተነሱና ፍየሉን እንረደው በቃ በጋራጁ አሁን አልመጣም ብለዋል ብያቸው ቢላችንን አዘገጃጀን። ኃይለኛ ግብ ግብ በቃ ለመጣል የነበረው ትግል ልነግራችሁ አልችልም። አታገልን ካሰርነው በኋላ ወላ ፈታ ድጋሚ እንደምንም ብለን ጣልነው። ይኸው እዚህ ጋር እንግዲህ እንደምታዩት ቆዳ ገፈፋ ላይ እንገኛለን ማለት ነው። በቃ ልጄም ቀሰቀስኳቸው ይዟል። ያው እንግዲህ እግር በዛውም እየተለማመደ ደከመው ቁጭ አለ። እኔም እዞረዋለሁ አንዴ በዚህ አንዴ በዛ በለው። ይኸው እዚህ ጋር ተሰበርና እምቢ ዝቅ በል ትንሽ ዝቅ ዝቅ በለው ግን እጅ አልሰጥም። እስኪ ያስቡት አሁን እስከ 5 ሰዓት በጋራጁ መጥቶ ከዛ በኋላ አርዶ ምናምን ልጆቼ በበዓሉ ያው እንዲቀምሱ እና ተሰቀል ደግሞ እዚህ ጋር ግብ ግብ ተሰብስበን ይኸው ለአራት ብለው ይኸው እንደምንም ተንጠለጠለ ወረደ። በቃ ብለው ብለው እንደምንም ኡፍ ግልግል ያው ደከመው ሸከሸኩት። ውድሽ ውድሽ የቀረ ነገር የለም። ውድሽ ምናምን ተቆረጠ። ከዚህ በኋላ እንደ ህንድ actor ውድሽ እያደረግን ቆዳዋን ምልጥ አድርገን ልጠን ወደ ስጋ መበለቱ ገባን ማለት ነው። አሁን እኔ ልጆቼን እግር አስይዤ እንዳረድኩት ሁላ አባቴም እንደዚህ በፊት እግር ያዝ እያለ እንዴት እንደሚታረድ ያለማመደኝ እሱ ነው። በዚህ አጋጣሚ አባቴን ሳላመሰግነው አላልፍም። ዛሬ እሱ ባይኖር ይሄን ባያስተምረኝ ኖሮ እስከ 5 ሰዓት ምናምን እስከ 6 ሰዓት አራጅ ጠብቄ አሳርጄ ልጆቼን በበዓል ምግብ ሳይቀምሱ ስንት ነገር ምናምን እኛም ሳንቀምስ ብዙ ነገር ምናምን ይሆን ነበረ። ይሄ ነገር ቀረ ማለት ነው። ይመቻችሁ፣ ተለማመዱ፣ ልጆቻችሁን አለማምዱ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪውን ዓመት የሰላም የደስታ የፍቅር ያደርግልን። አሜን።